አጃይብ ነው አቦ። ዛሬ ደግሞ አጌጣለሁ ሲሉ ይመላለጡ የሚለውን ተረት ተመርኩዘን የተፈጠረልኝ ሰውነት አልበ አይናችን በብረቱ ተመልክተናል። በእንሳሮ ፊልም ታውቋታላችሁ፣ አለያም እሷ ማርያማዊት። እሺ፣ ከዚህ ወደዚህ ያጋጥማል። ከዚህ ተፈጥሮ ግን ወደዚህ የ surgery ፊት ጥያቄ ያስነሳል። አዎ፣ እሱ ነው የዛሬ ጉዳያችን። ይሄ ነገር ታዲያ የፍቅር ግንኙነትን ከማበላሸት አልፎ ለሕይወት የሚያሰጋና የአእምሮ በሽታ ሊያስከትል የሚችል እንደሆነ ስታውቁ ኑሯል። ዛሬ እንግዲህ ትዝብታችን ከበልን አጃይብ እያልን እንዘልቃለን። አብሮነታችሁ አይለየን። አንዷ ሳይሏት መቀመጫዋን ለማሳደግ መርፌ ተወግታ አሁን መቼ ሞት ይሆን እያለች በፍርሃትና በጸጸት እየተንቀጠቀጠች ነው አሉ። ነገሩ እንዲህ ነው። የአርቲስት ገንዘብ የሰውን ትኩረት ማግኘትም አይደል? ወደኛዋ ማርያማዊት እንመለሳለን። ይችኛዋ የ hip hop አቀንቃኝ ናት። ታዲያ ራፐሮች ማለትም ሴቶች ዳሌያቸው ተለቅ ካላለማ ምኑን አርቲስት ሆኑ ሲባል ሰምታ ከላይ የነሳኝን ምን አደርገዋለሁ ብላ በተቀመጠችበት ድንገት ኢንስታግራም ገብታ ስትጎረጉር አንድ ማስታወቂያ ማየት ስትከፍተው በ1200 ሪያል ዳሌ እናሳድጋለን የሚል ማስታወቂያ ተመለከተች። ለዚያውም ያለምንም surgery በመርፌ ብቻ። እንደዚህ ርካሽ ከሆነማ እኔ እሱን አይደል እንደ የምፈልገው ብላ በቀጣዩ ቀን በቦታው ተገኘች። የዚች ቀን ውሳኔዋ የዘላለም ጸጸት ይዞባት መጥቷል። በውጤቱ ደስተኛ ናት እንደሚሰጥ ይናገራል። ማስታወቂያውን ካየች ከ24 ሰዓት በኋላ ለንደን ወደሚገኝ አንድ አፓርታማ ውስጥ ለሕክምናው ተገኘች። ይህን ሕክምና የሚሰጣት ግለሰብ professional ስለመሆኑ ያረጋገጠችው ነገር የለም። ማስታወቂያውን ሳየው professional ይሆናሉ ብዬ ገመትኩ ትላለች። ካይሮ እንደምትለው ሕክምናው በተሰጣት ወቅት ህመም ተሰምቷት ነበር። ከ2 ሳምንት በኋላ ደግሞ መርፌው በገባበት ቆዳዋ አካባቢ ፈሳሽ ነገር ተመልክታለች። ከዚህ ውጭ ምንም ጉዳት አልገጠመኝም ትላለች። ነገር ግን የአሊስ ዌብ መሞትን ስትሰማ ስለ ሕክምናው የጎንዮሽ ጉዳት ማጥናት ጀመረች። ምንም እንኳን እስካሁን የጎንዮሽ ጉዳት ባይገጥማትም ሕክምናውን መውሰዷ እንደሚቆጫት ትናገራለች። በውጤቱ ደስተኛ ነኝ፣ ርካሽ ነበር። አሁን ግን ብዙ ጥያቄ እየፈጠረብኝ ነው ትላለች። ያለ ቀዶ ጥገና የሚሰጠው BBL ይህ ሕክምና በክሊኒክ ሊሰጥ የሚችል ቢሆንም ዩናይትድ ኪንግደም እና የተለያዩ ሀገራት ውስጥ በሆቴል ክፍሎች ጭምር እየተሰጠ እንደሆነ ይነገራል። Save Face የተባለ አዘዋወር ሊሆን ይችላል ተብሏል። ይህ ሕክምና ብዙውን ጊዜ የሚሰጠው በቀዶ ሕክምና ክፍል ውስጥ ነው። በቀዶ ጥገና ሕክምና የሚሰጠው BBL እያስከተለ ያለውን ሞት ተከትሎ የብሪታንያ ቀዶ ሕክምና ባለሙያዎች ማህበር በአውሮፓውያኑ 2018 ለ4 ዓመታት እንዲታገድ ተብሎ ነበር። ማህበሩ በ2022 አዲስ የ BBL ቀዶ ጥገና መምሪያ ቢያወጣም ይህ ሕክምና አሁንም አደጋ ከሌሎች ያለ ቀዶ ጥገና ከሚሰጡ ሕክምናዎች በላቀ BBL ለሞት የማጋለጥ እድሉ የሰፋ ነው። ላቪዳ ሎካ በተሰኘ የመድረክ ስሟ የምትታወቀው ካይሮ በተለይ ሴቶች በ hip hop ሙዚቃ ኢንዱስትሪው መቀመጫ ተለቅ እንዲል ይጠበቃል ትላለች። የሕክምና ባለሙያዎች እንደሚሉት ይህ ሕክምና አካላዊ ጤና ላይም ከሚያስከትለው ጉዳት በተጨማሪ የፍቅር ግንኙነትንም ሊያፈርስና የአእምሮ ጤናንም የማቃወስ አቅም አለው ይላሉ። ወደኛዋ ማርያማዊት ስንመለስ ድንገት አንድ ቀን ከንፈሯ አብጦ ጭራሽ አሞጥሙጣ ፎቶ ለቀቀች። እኔ ንብ ነድፏት ይሆን ወይስ የሰው ንብ ገጠም? ብዙ አድናቂዎቿ ሰው እንዴት ገንዘብ ከፍሎ የነበረውን ውበት ያጣል፣ ድሮ ነበር የምታምሪው የሚል የ comment ናዳ ቢያወርዱም አንዴ ተሰፍቶ ያለቀ ከንፈር ነውና ውሃ እንደ መውቀጥ ምንም ለውጥ የለም። እኔ ይህን ጥናት ስመለከት ከትዝብቴ ይልቅ የጎንዮሽ ጉዳቱን ሳውቅ የበለጠ አሳሰበችኝ። ምናልባትም ሌሎች ሴቶች እንደዚህ እያሰባችሁ እንደሆነ አጌጥ ሲሉ መመላለጥ እንዳይሆንባችሁ ከቶ እንዳትሞክሩት ባይ ነኝ። ፈጣሪያችሁን ከማሳዘንም በላይ በቅጡ ሳታጌጡበት ወደ አሳዘናችሁት ፈጣሪ የመሄጃ ሰዓታችሁን አታፋጥኑት። የዛሬ ትዝብቴንና ማስጠንቀቂያዬን በዚሁ ልቋጭ። መረጃው ጠቅሟችሁ ከነበር ቪዲዮ like በማድረግ ለሌላው ሰው አሻግሩ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ቸር።